አብርሽና ፍቅር እንግዲህ ዛሬ ደግሞ ሙሽር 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 ሙሽራ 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 መስለው መጥተዋል ማለት ነው። አዎ ያው ሩታ ሐኪም ቤት እንደገባች ነው። ዳኒም እንግዲህ ዳኒና ሜሪ እስር ቤት እንደገቡ ነው። በነገራችን ላይ እስር ቤት ሳይሆን የሜሪ ባል ነው አሉ እናንተ። የሜሪ ባል ነው ሲባል ሰማሁ። መቼም እኛ ወሬ ያመልጠን አይደለ? ስለዚህ እንግዲህ ፍቅርና አብርሽ በጣም አምሮባቸው ደስ በሚል ሁኔታ መጥተዋል ማለት ነው። ያው ሩታም ከሆስፒታል ሳወጣ አብርሽ ድጋሜ ይህንን መድገሙ ተገቢ ነው ብዬ አላስብም ማለት ነው። ያው እንግዲህ ትናንትና የሩታ እህትም አስተያየት ሰጥታለች ማለት ነው። ግን ሁለቱንም በማይነካ መንገድ ተናግራለች ማለት ነው። ስለዚህ ሁለቱም ሰዎች ጥፋተኛ ናቸው ማለት ነው። ነገር ግን አብርሽ አሁንም ቀጥሎበታል። ሰላም ሰላም፣ እና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe ያደርጋችሁ ቤተሰብ ሁኑ ማለት ነው። እንዲሁም subscribe ስለምታደርጉ እጅግ በጣም እናመሰግናለን ማለት ነው። እንግዲህ ዛሬም በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። እሱም በማን ነው? በእነ አብርሽና በእነ ፍቅር ነው ማለት ነው የመጣሁት። እና አብርሽ እንግዲህ ከሰነበተ ከፍቅር ጋራ አዲስ relation እንትን ማለታቸው ሁሎችንም አስደንግጦ ነበር ማለት ነው። ነገር ግን አሁንም ቀጥለውበታል ማለት ነው። ዛሬስ ጭራሽ ባስ ብለው እኔ ሊሞሸሩ መሰለኝ እንግዲህ አብርሽም ሱፉን ገጭ አድርጎ ነው የመጣ ማለት ነው። እሷም እንደምታዩት እንግዲህ የሀገር የፈረስ ጭራ ጨምራ ነው የመጣ ማለት ነው። So እና እነዚህ ልጆች እንግዲህ ፍቅራቸውን ሊያጧጡፉት ይመስላል ማለት ነው። ሩታም እንግዲህ እንደምታውቁት ሐኪም ቤት እንደገባች ነው ማለት ነው። እነ ዳኒም ያው እስር ቤት ገብተዋል። So ይቀጥላል ማለት ነው። አዎ ድራማው እንደዚህ እያለ ይቀጥላል። በነገራችን ላይ ትላላችሁ እንዴ? ድራማ ድራማ ነው በነገራችን ላይ አዎ ድራማ ስለሆነ ሀሳብ አስተያየት ያልሆነ ሀሳብ አስተያየት ከመስጠት ታቀቡ ማለት ነው፣ ቅመሞችዬ ማለት ነው። ምክንያቱም እነሱ ቢዝነስ ስለሆነ የያዙት እናንተ ብቻ የመዳም ቅመሞች ራሳችሁን ጠብቁ። እውነቴን ነው የምላችሁ። እኛ በሁሉ ነገር ተጨንቀን፣ በቤተሰብ ተጨንቀን፣ በእነሱ ተጨንቀን አሁን እኔ ይሄ አግባብ አለው ብዬ አላስብም። ስለዚህ ምን ልላችሁ ፈልጌ ነው ድራማ ነው እና የትናንትናው ራሱ አሉ ያ የእንትና ባል ማለት ነው ማነው የሜሪ ባል ነው አሉ። እናንተ ፖሊስ ተብዬው የመጣው ጉድ እኮ ነው። እነዚህ ሰዎች እኮ በቃ እኛ ነቃቃ መጫወቻ አደረጉት። ስለዚህ ድራማ ባይሆን አብረሽም አይሄድም ነበር ሩታ ሊጠይቅ ሙዝ ምናምን ብርቱካን ይዞ እንዲሁም ደግሞ ያ የመጣውም የሜሪ ባል ነው አሉ ባሏ ማለት ነው። ያው የፖሊስ ልብስ አለበሰም። እሱን የሚያመጣው አብረሽ ነው። አብረሽ የምር በፊት በጣም ጥሩ ሰው ነበር። አብረሽ አሁን ጨልሏል ግን የተንቢ ምን ነው ዝም አለች? ለነገሩ አልገባም ብላለች። እሱ የስራ ሰው ናት። ወይ የተንቢ ማስገባት የነራስ ይቅር ይበለኝ። የምሬ ነው የምላችሁ። የተንቢ ስንት ስራ ያለባት ሰው ከእነሱ ጋር ምን እንትን ማለት አስፈለጋትና ስለዚህ እንግዲህ ቅመሞች ጠብቋቸውና አብርሽን እንግዲህ ቀለበት ያደርጉ ይሆን ምን ይሆን? ስራ ጨርሱና ጠብቁ። እሺ ዛሬ ማን ነው? አርብ ነው። አዎ ያው ስራ ይበዛል፣ ግን ቶሎ ቶሎ ለማንኛውም ቶሎ ቶሎ ለመጨረስ ሞክሩ። ምክንያቱም ያው እንድታዩ ማለት ነው። ቲክታከሮችም እየቆረጣችሁ ቲክቶክ ምናምን እንድትለቁ ማለት ነው። አዎ ለእኛም ማንም የለንም። ስለዚህ እነሱ የሚስሩ እኛም እንሰራለን ማለት ነው። እና ቶሎ ቶሎ ስራችሁን ጨርሱ እላችኋለሁ ቅመሞችዬ ማለት ነው። አዎ እሺ እኛም እንፈተፍታለን፣ እነሱም ይጫወቱብናል፣ የእነሱም ድራማ ይቀጥላል። እኛም መፈትፈታችን መቦጨቃችን አናቆምም። እንዴ እኛ እስከ መዳም ኩሽና ማን አለን? ከመዳም ጩኸት መልስ ከእነሱ ጋር እንዴ ዘና ፈታ እንላለን። አይምሯችን ለምን ይጨነቅ? እኛ በሆነ ባልሆነው እና ማላችኋለሁ። እንደዛ ነው ማለት ነው። ለማንኛውም guys ቤተሰቦች ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ። ለቻናሉ አዲስ ከሆናችሁ ቤተሰብ ሁኑ። ቤተሰብ ስለምትሆኑ እጅግ እናመሰግናለን። እዝጌር ይስጥልን፣ እዝጌር ያክብርልን ማለት ነው። በጣም አመሰግናለሁ ስለምታበረታቱኝ እና ይሄን ውላችኋለሁ። የነ ፍቅርዬ ፍቅርዬ ወይዬ ወይዬ እና ግን አብርሽ በነገራችን ላይ የሰራው ስራ ጥሩ አይደለም። ለምን መሰላችሁ? ሩታ ከሐኪም ቤት ሳትወጣ አሁንም እንደዚህ አይነት ነገር ማረጉ እኔ ይሄ ነገር አግባብ ነው ብዬ አላስብም። ይቅርታ አድርጉልኝና ማለት ነው። አብርሽ የሚሰራው ስራ ሁሉ ፈጽሞ ስህተት እንደሆነ ነው እኔ የማውቀው። እናንተስ ምን ትላላችሁ? እስኪ comment ላይ አስቀምጡልኝ። ቢያንስ እንኳን ችግራቸውን ተነጋግረው ምናምን እንደዚህ አይነት ነገር ቢፈቱ ደስ ይለኛል። ይቅርታ ቤተሰቦች እና ፈጽሞ ስህተት ነው ብዬ ነው የማስበው የሚሰሩት ስራ ሁላ ማለት ነው። ለማንኛውም እንግዲህ እኛ ግራም ነፈሰ ቀኝም ነፈሰ normal ነው፣ ማየት ብቻ ነው የሚጠበቅብን ከኛ ጋር። በተረፈ ሰላማችሁ ብዙ ትትረፍረፍ ይበልልኝ። የኔ ምርጦች ምርጣ ምርጦች ማለት ነው። Subscribe ስለምታደርጉኝ አመሰግናለሁ። ከምር በጣም አመሰግናለሁ። ጊዜ ይስጥልኝ።
ክብረት ይስጥልኝ ማለት ነው። እና አሁንም ቢሆን አብሮነታችሁ አይለየን ስንል በትህትና እንጠይቃለን። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። Comment እንቀበላለን። ምንም ችግር የለውም። አዎ ካጠፋንም አጥፍታችኋል ብላችሁ ደግሞ ካለማንም ደግሞ ማልማትማ ምን እናለማለን? ጉድ እኮ ነው። መዳም ኩሽና ሆኖ እከሌ ያገባ እገሌ ተፋታ ማለት ይሄ ማልማት አይደለም። በነገራችን ላይ ሰው ከሀገራችን ሰላም ከሆነ ካልጠፋን በራሳችን ስራ እንመጣለን ማለት ነው። እና ይሄ ነው ውድ ቤተሰቦቼ፣ ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ወይኔ ጉንፋን! እናንተ ጉንፋን እንደኔ ግን ይይዛችኋል። በስማም እንደዚህ ክሎሮክ ሳሙና ምናምን ሲሸታችሁ ግን የሚይዛችሁ ሰዎች አላችሁ። በስማም እኔ ምንም መቀመጥ አልቻልኩም እዚህ ቤት ማለት ነው። እና ይሄ ነው። ሰላማችሁ ይብዛ ቤተሰቦች። ጉንፋን በጣም እያፈነኝ ነው። ደግሞ ሆን ብሎ ቪዲዮ ስሰራ ነው ፍን ፍን የሚያደርገኝ ለምንድን ነው ግን? በስመ አብ ወልድ።